ነው። አዲስ ዓለም የምትባል እህታችሁን በጣም ነው የምሰማት፣ ቤቷ በጣም ነው የምሰማት። አዲስ ዓለምንና አሲያን እየገባው እከታተላለሁ፣ እሰማለሁ። ስለምሰማቸው ማለት የለም ብሎ ዝም ብሎ ከመኖር ይልቅ መማርና ማወቅ እስቲ የቱጋ ነው ምናልባት የትኛው ነው solution ኑ ብዬ ነው ለአሲያ እንደውም inbox አድርጌላታለሁ። እሷ እንደውም ቴሌግራም ላይም አውርታኛለች። በጣም ትጉ ልጅ ነች፣ በዚህ አጋጣሚ ማለት ነው። እና ለዛ ነው የገባሁት ማለት ነው። እና ይሄ ነው ያለው ነገር እኔ ጋር።
እሺ ቲጂ፣ እሺ፣ አሁን በደንብ የተረዳሁሽ ይመስለኛል። ስለዚህ አንቺ ውስጥሽ ላይ አምላክ የለም የሚል ነገር ውስጥሽ ላይ ኖሮ ሳይሆን ወይ ደግሞ አይኔማ እንዲሁ ተገኘው ምናምን ነገር ወይ ደግሞ አምላክ ስላላየሁት አላምንም ከሚል አንጻር ሳይሆን በፊት ከነበርሽበት እምነት የገጠመሽ ነገራቶች ስላሉ ከዛ አንጻር ነው አምላክ የለም ስትይ እያልሽ ያለሽው። ልክ ነኝ ቲጂ? ቲጂ አለሽ? እሺ።
እሺ፣ አንድ ጊዜ tap tap አድርጉ። እሺ፣ copy link አድርጉ ልጆች፣ 400 ምናምን ሰዎች አለን። በቃ comment ን ቀንስ። እሺ፣ የማይረባ የሚረባው ነገር ዝም ብላችሁ አትጻፉ። እሺ፣ በቃ የኛ ግዴታ copy link tap tap ማድረግ ነው። በቃ አለቀ። በተለይ እንደዚህ አይነት ፕሮግራሞች ሲኖሩ ሪፖርት ይኖራል። እሺ፣ ቶሎ በሉ ማሻአላ። Comment ኡን ተውት፣ tap tap አድርጉ ማሻአላ ልጆችዬ። እሺ፣ ከዛ በኋላ ወደ ውይይት ስንገባ ውበቴነሽ ማርያም ትናገራለች ማለት ነው። አሁን ያው mute ተደርገሻል። ማሻአላ ጥሩ ነው መታገስሽም። Guest ላይ ቁጭ ብለሽ እንደዚህ አይነት መጥፎ comment መጻፍሽ ጥሩ አይደለም። እሺ፣ እኛ አክብረሽን ነው ያስገባንሽ። ቶሎ ቶሎ በሉ፣ 1000 ያስገቡት copy link ኡን እንትኑ ደግሞ 100,000 ያስገቡት በትንሹ።
አለው እንዴ?
ቲጂ ወጥተሽ ነበር?
አይ የደወሉብኝ ስለሆነ ነው። እሺ።
እንትን የሚያውቁሽ ሰዎች ካሉ እሺ ጥንቃቄ አድርጊ። ከዛ ውጪ ባውራሽ ደስ ይለኝ ነበር። እና ውኪም አሉ ከነ ጀማልም እነ ቃልም አሉ ሌሎችም ናሲያም ያወሩሻል። እኔ ጋር ሰላትም ስለደረሰ ለተወሰነ ደቂቃ አልኖርም። ከዛ ውጪ ኢንሻአላህ ከተመቸኝ ደግሞ ከናሲያም አውሩ፣ አዲስንም ደግሞ ኢንሻአላህ እንድታገኛት አደርጋለሁ። ያው የአንቺ አይነት ተመሳሳይ ህይወት ስላለፈችበት ከእሷ ደግሞ ያለውን ነገር ተገናኝተሽ ወይ ደግሞ ቤት ስከፍትም እሷ ጋር ሄደሽ የምታወሪበትን መንገድ አመቻችልሻለሁ ኢንሻአላህ። እሷም ጋር ሄደሽ ብታወሪ ደስ ይለኛል። ከእሷ ጋር የምትገናኝበት መንገድ ኢንሻአላህ እኔ አመቻቻለሁ። Follow አድርግኝ እሺ። ሌላውን ደግሞ ኢንሻአላህ ቀጥሉ ሌሎች። እሺ ቀጥሉ ሌሎቻችሁ። እኔ ጋር ሰላት ስለደረሰ እዚህ ጋር እሺ። ቲጂ አመሰግናለሁ።
እሺ አሲያ አመሰግናለሁ። በቃ አወራሻለሁ። እሺ በቴሌግራም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። እና ቲጂ ምናልባት ከታችም ጽፎልኛል እንትን የሚያውቁሽ ሰዎች በዚህ account ሽ የሚያውቁሽ ሰዎች ካሉና የሚያስቸግሩሽ ከሆነ በሌላ account ግቢ። እሺ account ከፍተሽ ሰዎች የሚያስቸግሩሽ ከሆነ።
እኔ ሙሉ ሰው ነኝ፣ ሙሉ ሰው ነኝ። ራሴን የማቅ ሴት ነኝ። ስለ ራሴ ራሴ መናገር መመለስ የምችል ሴት ነኝ። Profile ኤንም የሚያስቀይረኝ ነገር የለም። ሙሉ ነፃነት አለኝ፣ ሙሉ መብት አለኝ። እንኳን ሰው ያው እግዚአብሔርም ለሰው ልጅ ሙሉ መብት ሰጥቶታል እና ማወቅ እፈልጋለሁ፣ መማር እፈልጋለሁ። It's okay፣ ችግር የለውም። Maybe profile ኤ ለእናንተ ቤት እንትን የማይል ከሆነ የተስተካከለ profile አድርጌ እመጣለሁ እንጂ።
አይ ለኛ አይደለም፣ የሚያስቸግሩሽ ከሆነ ሰዎች አንዳንዴ ስትጠይቂ ለምን ትገቢያለሽ እነሱ ጋር ምናምን ብለው የሚሳደቡም ሰዎች ይላሉ እንጂ ለኛ አይደለም።
የኛ ሰው ያለውን ስለሆነ የሚሰጠው እኔ comment ብዙም እንትን አይለኝም፣ አያስደነግጠኝም። ምክንያቱም በብዙ comment ውስጥ፣ በብዙ judgment ውስጥ፣ በብዙ rejection ውስጥ ስለመጣሁኝ ለእኔ አዲስ ነገር የለም። ያው ይሄ ግዴታ ነው። እንደዚህ አይነት ነገር ስጠይቅ ሁሌም ቤተክርስቲያን ውስጥም ሆነ በአካባቢህም ሆነ በጓደኞችህም ሆነ መጠየቅ ታፍነ እንድትሞት ነው። እኔ ደግሞ ታፍኜ መሞት አልፈልግም። ታፍኜ መሞት ሳይሆን በቃ ማወቅ፣ መረዳት፣ መማር እፈልጋለሁ። በቃ እና ሰዎች ያው የታወቀ ነገር ስለሆነ እኔ እንኳን ብዙ አያስደነግጠኝም ይሳቅዬ፣ ስለማውቀው ማለት ነው። ብዙ social media ላይ ለረጅም ጊዜ ስለኖርኩኝ ማለት ነው። ችግር የለውም።
እሺ። አይ እሺ፣ አይ ከኛ አንጻር አይደለም ለማለት ነው። አንቺ ችግር ከሌለብሽ ችግር የለም፣ እኛ ጋር ቀጥሉ። እሺ፣ እንትና የእፎይ ወንድምን አውሩት፣ ስርዓት አለው ልጁ፣ ያው ስሙን ቢቀይር ደስ ይለናል።
ምናልባት እፎይ ወንድሜ ማለት ነው እንደስም አይደለም። እሺ የምር በጣም ምርጥ ወገናችን ነው፣ ጸባይ ያለውና ተረጋጉ። በቃ በስም አትመኑ። መጀመሪያ የሰውን ማንነት አጣሩ። እሺ በጣም ጸባይ ያለው ነው። ቅድም አብረን ነበርን አይደል ይሳቆ የሆነ ቤት?
አዎ፣ አይ እንደ ስሙ አይደለም፣ ስርዓት አለው። ቀጥሉ።
ደህና ቆያችሁ። ይሳቅ ጀማል፣ ሁላችሁም ቤተሰቡ ሰላም ብያለሁ።
እንኳን ደህና መጡ። ሰላም ነው።
እንኳን ደህና ቆያችሁኝ። ሰላም ነው።
አለን አለን።
አንድ ነገር ልናገር ያው ከተፈቀደልኝ ማለት ከይቅርታ ጋር ከስር ላሉት ነው። በነገራችን ላይ እናንተ ጋር አይደለም ስር comment የምትጽፉት ማለት ነው። ለምንድን ነው የምትሳደቡት? ቆይ እዚህ ይስሐቅና ጀማል የተቀመጡት ለትምህርት እኮ ነው አይደለ? ፖለቲካ ሊሰሩ አይደለማ። ከስር ያላችሁት ግን ፖለቲካ አትስሩ። በቃ ምንም ስለ ስሙ ምንም አያገባችሁም። በቃ ከስር ያላችሁት ሁላችሁም ስለ ስሙ ማንም አያገባም።
ቆይ ቆይ ወገናችን ይቅርታ እዚህ ጋር ላቋርጥህና ቆይ ቆይ አንዴ ለመሰለህ አንተን ስላላወቁ ነው።
ጀማል
አንተን ስላላወቁ አሁን ስለ አንተ ነግረናቸዋል። ለምን መሰለህ አሁን እኛ ከእፎይ ጋር ያለውን ነገር ታውቃለህ። በቃ አሁን ወደዛ እንሂድ ማለት ከስም ተነስቶ ነው እንደዚህ ያሉ ያሉት የእሱ ደጋፊ በቃ ለሱ ተቆርቋሪ የእሱን የሚሰራውን ነገር እንደ ደጋፊ አድርጎ ነው። በእነሱም አትፈረድባቸው። ግን ቅድም ተነጋግረን እኔ እሱ ያደረገውን ነገር መጥፎ ነገሩን በፍጹም አልቃወመውም። ግን እንደ ሃይማኖቴ ደግሞ ስለ ሃይማኖት የሚያደርጋቸው ነገሮች አሉ፣ እነሱን እደግፋለሁ ብላል። አራት ነጥብ። ስለዚህ ምንድነው አሁን ስለዚህ ጉዳይ አናውራ። በቃ ወደ ውይይታችን እንግባ። እሺ እነሱንም ተዋቸው በቃ።
አይሽ እሺ፣ comment ላይ አሁንም አትጻፉ። እፎይ ባለጌ አይደለም። ባለጌ ከሆነ ራሱን እዛው ሲሰራ ያዙት። አሁንም ቢሆን በቃ ስለሱ አትጻፉ ነው አሁንም ማለት ነው። ወደፊትም አሁንም እኔ ስመጣ እፎይ የሚለውን ስም ወይም እፎይ የሚለውን አካል አትንኩ።
ቶ በቃ እፎይን እንደዚህ አትበሉት አትበል። እንደዛ እኮ ትወርዳለህ።
comment ላይ እየጻፉ እኮ ነው comment ላይ
አሁን ስለሱ አይደለም፣ ወደ ውይይቱ እንሂድ በቃ። አይደለም comment ለምን ታነባለህ አንተ?
አየሽ
ሙስሊም ሊሆን ይችላል ላይሆንም ይችላል። ተዋቸው እነሱን በቃ comment አታንብብ በቃ ተው።
እኔን እየሰደቡኝ ነው። እኔ እፎይ ነኝ እፎይ አይስደቡ፣ በቃ እፎይን አትስደቡ። እሺ አሁንም comment በቃ እሺ ተዋቸው። Comment off አድርጉ በቃ ሲጀመር ማለት ነው።
አናደርግም። Comment አትመልከት። የእፎይ እነሱ ይጻፉ በቃ እንዴ።
አይ በቃ አወረድኩት።
አይ
ስምህን ቀይረውን አንዱ ነው።
ሲጀመር አፉ በሉኝና ኡስታዝ፣ ይሄ ወረቃ team ወረቃ team ከድጃ እፎይ ምናምን የሚሉ ልጆች ሲጀምር ውይይት አያስፈልግም ከነሱ ጋር። ምክንያቱም አንደኛ ነገር የእፎይ ወንድም ነኝ ካለኝ ያው ስሙን ማለት ነውና ወንድም ነኝ ካለኝ ያው ራሱ ነው ማለት ነው። ግብር ሲጀመር አንድ ሰው በሚያኮራ ሰው እኮ ነው የሚኮራው ሲጀመር አይደል እንዴ? እኔ ይስሐቅ ወንድሜ ነው ካልኩኝ ይስሐቅ ለኔ መመሪያዬ ነው፣ ኡስታዝ ጀማል ለኔ እንደዚህ ነው ካልኩኝ ከዛ አንጻር ነውና ልጁ ጥሩም ቢሆን እንደገና cover አድርጎት የመጣው ነገር ትክክል ስላልሆነ ከዚህ አንጻር ውይይት ራሱ አያስፈልግም እንደዚህ አይነት ልጆች ጋር ራሱ ማለት ነው። ጥሩ ስብዕና ሊኖረው ይችላል፣ በስም ራሱ አይወከልም። ግን ከዛ አንጻር ራሱ team ወረቃ ከድጃ ምናምን እያሉ ብዙ ነገር የሚሰሩት እንትን አለና ከዛ አንጻር ነው ራሱ በሰላም የሚወያይ ከሆነ ይግባና ሌላውን ነገር ትቶ የሚያወራ ከሆነ ያውራ። ለዛሬ ይፈቀድለትና ከዚህ ወዲህ ግን ያው ይሄ የጠራውን ሰውዬ ስም ካልቀየረ አለማስገባት ይሻላል። ምክንያቱም ብዙ ነገሮች አሉ ከሱ ጋር የተነሱ ነገሮች ከኛ አንጻር ሳይሆን ራሱ ከብዙ ከሸሪያውም አንጻር ካሉትም ነገሮች ከዑለሞችም አንጻር ብዙ ነገሮች ስላለ ከዛ አንጻር ነው ራሱ እንትን የምንለውና ለዛሬ እናስተናግድህ። እሺ ማነህ ወንድሜ የምንለውና።
ጥሩ ልጅ ነህ ብለዋል፣ ይስሐቆም ብለዋል፣ ኡስታዝ ጀማልም ብለዋል። እና ያለውን ነገር በሰው አትመሩ። በቃ እኔ የከሌ ደጋፊ ነኝ አትበሉ፣ ራሳችሁን ደግፉ፣ ያላችሁን እውቀት አዳብሩ። ከዛም በኋላ እኔ የኡስታዝ እከሌ ተከታይ ነኝ ብዬም አላቅም፣ ወደፊትም አልልም። ራሱ ተማሪ ነኝ ልል እችላለሁ። የከሌ ተማሪ ነኝ ትክክል፣ እንደ መምህርነት ልቀበለው እችላለሁ እንጂ የከሌ እንደዚህ ነኝ የእኔም እከሌ ነኝ እያልኩኝ እኔም ኡስታዝ ጀማል ነኝ እኔም ኡስታዝ ይስሐቅ ነኝ እንደዚህ እያልኩኝ ነገር የሚባል ነገር አይኖርም። እና ከዛ አንጻር ራሳችንን ብንሆን የተሻለ ነገር ነው የሚሆነው። አርአያ የምናደርገውን ሰዎች ማስተንተን ነው። በእምነታችን ብቻ እኮ አይደለም እንዴ? Neutral ሆነን እውቀት አለን አይምሮ አለን የተሰጠን ነገር ማስተንተን ከዛ አንጻር ነገር ነው እንጂ እኛ ምንም የምናነሳበትም ነገር የለም። ቤቱ የእውቀት ነው። ከዛ አንጻር ነው የምንሄደው። እሺ። እና ሰላም ነው ወንድሜ፣ እንዴት ነህ? ውበቴ ነሽ ቀድማለች መሰለኝ። ውበቴ ነሽ ማርያም እንዴት ነሽ?
መናገር እችላለሁ።
እሺ፣ ርዕሱ ላይ focus አድርግና የምጠይቀው ጥያቄ ላይ ቀጥል።
መልካም። እሺ፣ ውይይት ነው አይደለ? ፖለቲካ አይደለም እዚህ ጋር የምንሰራው ውይይት ነው አይደል? ያዝነው
ውይይት ሳይሆን ጥያቄና መልስ ነው። ውይይትም አይደለም ራሱ
እኮ ጥያቄና መልስ ማለት በተጠየቀው ጥያቄ መልስ መስጠት ማለት ያው ውይይት ነው አይደለ?
እሺ።
ሀቢባ ቡኪ።
አይ እየሰማሁ ነው፣ እየሰማሁ እኮ ነው።
በቃ ስለዚህ ጥያቄ ቀጥሉ፣ ወይም ጥያቄ እጠይቃለሁኝ። ጥያቄን ትመልሳላችሁ።
ሁለት ሰው ነው የ mute እያነሳ ያለው። አንዳችሁ mute አድርጉ። ወይ ውበቴነሽ ማርያም ስለቀደመች ወይ እስቲ እሷ ፈቃደኛ ከሆነች መጀመሪያ እንትን እናድርግ ማለት
አይ እኔ ጥያቄ አለኝ። እኔ ኢሳቅ ጋር ስንጠያየቅ ነበርና እሱ ወደ ሌላ ቦታ ስለሄደ ጥያቄ አለኝ። ጥያቄ እጠይቃለሁ።
ተረጋጋ። ቆይ አንዴ አንዴ፣ እኔ አትጠይቅ እኮ የሚባል ነገር አልተባለም ራሱ ማለት ነው። ውበቴነሽ ማርያም በመግባት ቀድመሃለሽ ነው ራሱ order። እሷ ከፈቀደችልህ ይቅደ። ኧረ ቆይ እሷ ከፈቀደችልህ ይቅደ። ምን አልሽ?
ችግር የለውም ወንድሜ ይናገር።
በቃ አይ አይደለም፣ ያንቺን ፍቃድ ለመጠየቅ ነው። እሺ ለሌላ ነገር አይደለም ራሱ።
አመሰግናለሁ።
ችግር የለም። አንቺ ከፈቀድሽለት መቀጠል ይችላል። እሺ ደስ ይለናል። እሺ እፎይ Trinity ን ባልጠራ ስምህን ብትነግረኝ ደስ ይለኛል ወንድሜ።
እፎይ ነው ስሜ። እፎይ ነው ስሜ።
እፎይ ነው ስሙ።
አዎ።
ለምን ትላላችሁ?
ውረዱ፣ በቃ ሁለታችሁ አስወርዷቸው፣ moderator
ሽፈራው ነው ሽፈራው። ቅድም ኢሳቅ ሽፈራው ሲል ደጋግሜ ሰምቻለሁ እንጂ ሽፈራው።
እሺ ሽፈራው፣ Trinity ን ትቀበላለህ? Trinity ን ትቀበላለህ ወይ? ስላሴን ትቀበላለህ ወይ?
እቀበላለሁ።
የትኛውን Trinity ነው የምትቀበለው? Economical Trinity እና social Trinity?
ማለት?
ምጣኔያዊ ስላሴ ነው የምትቀበለው? ማህበራዊ ስላሴ ነው የምትቀበለው ነው ያልኩህ።
ምጣኔያዊና ማህበራዊ ተብሎ ተከፈለ እንደ ደግሞ?
ተከፈለ ወይ ሳይሆን ካላወቀው ጠይቀኝ ልንገርህ። መከፈሉ የእናንተ ሊቃውንት ነው የከፈሉት፣ እኔ አይደለሁም። ራሱ
መጽሐፍ ላይ የተጻፈ ነው።
መጽሐፍ ላይ የተጻፈ ማለት scholar ኦችን አትቀበልም? ሊቃውንቶቻቸው ያስቀመጡትን ነገር አትቀበልም?
እኮ ስለ ስላሴ መጽሐፍ ላይ ባለው መጽሐፍ መልስላለሁ። ስላሴ የሚለውን ወይም ስለ ስላሴ ማለት ነው።
እኮ እሺ፣ እኔ እኮ መጀመሪያ ነገር ስላሴ ላይ ልጠይቅህ ነው፣ ችግር የለውም። ጥያቄዎች ልናነሳ ነው። ግን የትኛውን ስላሴ ነው የምትጠቀመው? Economical Trinity የሚባለውን ምጣኔያዊ ስላሴን ነው ወይስ ማህበራዊ ስላሴን ወይም ደግሞ social Trinity የሚባለውን ነው? ምረጥልኝና ከዛ አንጻር ልጠይቅህ ነው። አብራራልኝ የምትለኝ ከሆነ ደግሞ ላብራራልህ። ምን ማለት ነው?
ማብራራት እሱን ተው። እኔ በምልህ በመጽሐፍ ቅዱስ ባለው ስለ ስላሴ ስላሴ በሚለው እንወያይ ከፈለክ ማለት ነው። ከዛ ውጭ ግን ማህበራዊ ወይም ደግሞ ኢኮኖሚካዊ ተብሎ የተከፋፈለ ስላሴ አታምጣልኝ።
አንተ ነህ ሰምተህ የማታውቀው። ምጣኔያዊ ስላሴ ወይ ደግሞ economical Trinity የሚባለው ነገር በስላሴ መካከል የየራሳቸው ስሜት፣ ፈቃድ፣ እውቀት አላቸው። አብ የራሱ ስሜት፣ ፈቃድ፣ እውቀት አለው ብሎ የሚያምኑ ናቸው። ወልድም በተመሳሳይ መልኩ የራሱ እውቀትና ፍቃድ፣ ስሜት አለው ብሎ የሚያምኑ ናቸው። መንፈስ ቅዱስም በተመሳሳይ። ማህበራዊ ስላሴ ወይም ደግሞ social Trinity የሚባለው ነገር ደግሞ፣ ኧረ ቆይ ተረጋጋ እባክህ፣ እያብራራሁ ነው። ከዛ የምትቀበለውን አይተኝ ወደ Bible ልንገባ ነው። መጀመሪያ እንትኑ ላይ እንስማማ ነው። ማህበራዊ ስላሴ ወይም ደግሞ social Trinity የሚባለው ነገር ደግሞ ስላሴ አንድ ስሜት፣ ፈቃድ፣ እውቀት ብቻ አላቸው፣ በመካከላቸውም ፈጽሞ መገዛዛት የለም የሚለውን ነገር ነው። I think አንተ ኦርቶዶክስ ነህ አይደል? ኦርቶዶክስ ተዋህዶ።
ስለዚህ በስላሴ መካከል ስልጣን አንድ ነው።
አዎ ገባኝ። ስለዚህ social
አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ።
እሺ ማስረጃ ስጠኝ።
መጽሐፍ ቅዱስ።
እኮ እሺ ስጠኝ፣ ችግር የለውም። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው አይደለም? እንደዚህ ብላችሁ ነው የምታምኑት። እሰግድ ለአብ ወልድ። አንቺ ውበቴ ነሽ፣ mute አድርጊ፣ ካለበለዚያ ትወጫለሽ። እሺ በመሀል አትግቢ። ከእሱ ጋር ነው እያወራሁ። እድልሽን ሰጠሽው እኮ ወይ ውጪ በቃ እድልሽን ሰጠሽው ለሱ። ስለዚህ መሀል ላይ መግባት አትችይም። ረብሻ ነው የሚሆነው ራሱ። አንድ ሰው ጋር ነው የምቀጥለው። ከእፎይ ጋር ከማን ነው ከእሱ ጋር ቀጥል፣ ከዚህ ልጅ ጋር ቀጥል ብለሽኛል። ስለዚህ ከእሱ ጋር ነው የምቀጥለው ማለት ነው። ስለዚህ ምንድነው እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተን ዘአሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት ብላችሁ ነው የምታምኑት አይደል?
አዎ።
ስለዚህ በአንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ በመለኮት አንድ ሲሆኑ በአካል ሶስት ናቸው የሚለውን ነገር ነው የምታምኑት። ስለዚህ አብ ወልድ መንፈስ ቅዱስ በአካል ሶስትነታቸውን የሚያሳይ መጀመሪያ ማስረጃ ትሰጠኛለህ። ከዛ በኋላ አብ ወልድ መንፈስ ቅዱስ ደግሞ አንድ አምላክ የሚለውን ነገር Old Testament ላይ ካለ ብሉይ ኪዳን ላይ፣ አዲስ ኪዳን ላይ እያልክ በማስረጃ እንሄዳለን ማለት ነው። ቀጥል። ስላሴ ማለት ሰለሰ ሶስት አደረገ ከሚለው ግስ ነው የወጣው፣ ሶስትነት ማለት ነው።
ሶስትነት ማለት ነው።
አዎ። ስለዚህ እስቲ
የመጀመሪያው ስላሴ ወይም እግዚአብሔር አንድ አምላክ ለመሆኑ ኦሪት ዘዳግም 6:4 ላይ ግባና በነብዩ ሙሴ የተነገረው ኦሪት ዘዳግም ላይ ግባና እሱን አንብብ። አንድ ሁለተኛ ላይ ደግሞ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሶስትነታቸውን እሺ ግባና መጽሐፍ ቅዱስ ግለጥ።
እሺ የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ ሁሩ ወመሃሩ በስመ አብ ወወልድ መንፈስ ቅዱስ፣ ሂዱ የምድርን አሕዛብ ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምን አለ ደቀ መዛሙርት አድርጓቸው አለ አይደል?
አዎ።
እሺ እና ታዲያ ምንድን ነው?
ስለዚህ አብ ወልድ መንፈስ ቅዱስ ሶስትነታቸውን የሚያስረዳ ነው እሱ አንድ።
ከዚህ ጋር ነው የምንጨርሰው። አንደኛ ነገር original manuscript ኦች ላይ የሚገኝ ጥቅስ አይደለም፣ ጭማሪ ነው ጥቅሱ።
እንዴ?
ላሳየህ ማስረጃ ላሳየህ፣ ችግር የለው። የማቴዎስ ወንጌል original የተጻፈው መቼ ነው? የማቴዎስ ወንጌል original የተጻፈው መቼ ነው? እየተሰማህ ነው ወንድሜ?
እየሰማው ነው።
የማቴዎስ ወንጌል original ኡ ጠፍቷል ታውቃለህ አይደለም? በዕብራይስጥ የተጻፈው
ማን ያጠፋው?
ጠፍቷል
እኮ ማን ያጠፋው? ማስረጃ ስጠኝ። ጠፍቷል የሚል መጽሐፍ ቅዱስ የተጻፈ አለ?
ልሰጥህ ነው ከ codex ኦች ተረጋጋ እንጂ እኔ እኮ ማስረጃ ልሰጥህ ነው፣ ችግር የለውም ልነግርህ ብዬ ነው። ከዛም በኋላ verse by verse ልሰጥህ ነው፣ ችግር የለውም። ታላቅ መመሪያ ወይም ደግሞ የ Great Commission የሚባለው ነገር የማቴዎስ ወንጌል በዕብራይስጥ ቃል የተጻፈው የማቴዎስ ወንጌል ከ45 እስከ 50 ድህረ ልደት በሚገመት ለዕብራውያን ሰዎች በዕብራይስጥ ቋንቋ ደብዳቤ ተጽፎ ነበረ። ራሱ እዚህ ላይ በዕብራይስጥ የተጻፈው ምንድን ነው የሚለው? Go therefore and make disciple nation is my name፣ በስሜ እያጠመቃችሁ ደቀ መዛሙርቴ አድርጓቸው የሚል ነገር ነበር። ይህ ትውፊት የተገኘው ከቂሳሪያ አውሳቢዮስ ነው። ይህ ለዕብራውያን በዕብራይስጥ ቋንቋ ማስረጃ ልሰጥህ ነው ወይ mute አድርግና እንዲያዳምጠኝ።
እያዳመጥኩ ነው።
እሺ፣ አይ የሚረብሽ ድምጽ ስላለ ብዬ ነው። ያኛው original ኡ ሲጠፋ ከ80 እስከ 90 ድህረ ልደት በሚገመት ጊዜ ውስጥ በግሪክ ኮይን የማርቆስን ወንጌል ምንጭ ተደርጎ ነው የማቴዎስ ወንጌል የተዘጋጀው ማለት ነው። እዚህ ላይ ነው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ የሚል ሐረግ የተጨመረበት እና ይህ ሐረግ ራሱ የቤተክርስቲያን አባቶች ለምሳሌ ዮስጦስ፣ ሄሬኔዎስ፣ ጠርጡልያኖስ፣ አርጌንስ ምናምን የሚባሉት አባቶች ይጠቀሙበት ነበር ነው እና ማንነቱ ባልታወቀ ሰው ነው ከ120 እስከ 150 በማይታወቅ በዲዲኬ 7:1 ላይ የተጻፈው ነው የሚለው ማለት ነው። እና በኋላ በግሪክ ዕደ ክታቦች manuscript ላይ የስላሴ አማኞች ያሰፈሩት ነው ተብሎ ተቀምጧል። ለምሳሌ ማስረጃ ልስጥ። ዓለም አቀፍ መደበኛ የ Bible መድብለ እውቀት ወይም ደግሞ The International Standard Bible Encyclopedia ላይ ምንድን ነው የሚለው? ማቴዎስ 28:19 ላይ ሲያስቀምጥ in particularly early canon in later encyclopedia institution of universal control of the fact early Christian histories and its Trinitarian formula in origin of the mouth of Jesus ብሎ ነው የተቀመጠው ማለት ነው። የስላሴ ቀመሪያውያን
እዚህ ላይ ማለት ነው። ጥያቄ ልጠይቅህ። እዚህ ላይ
ቀጥል ቀጥል።
ቁርአንስ የመጀመሪያው ቁርአን ነው አሁን ያለው?
አዎ።
የመጀመሪያው ቁርአን ነው። የመጀመሪያው ቁርአን አልተቃጠለም?
አይ እሱ ሌላ ጥያቄ ነው። ርዕስ የምታወራልኝ ራሱ።
አይ
አሁን shift ለምንድን ነው የምታደርገው? እኔ ማስረጃውን ላቅርብ ነው። ቅዱስ ቁርአን ላይ ደግሞ
እኔም ማስረጃ እመጣለሁ ስለ ቁርአኑ ማለት ነው። እጠይቃለሁ፣ ችግር የለም።
ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል። ችግር የለውም። እንጨርስ መጀመሪያ። ሁለተኛ ደግሞ የምናነሳው የካቶሊክ መድብለ እውቀት ቅጽ 2 ገጽ 263 ላይ የጥምቀት ቀመር በኢየሱስ ስም ከሚል ወደ በአብ በወልድ በመንፈስ ቅዱስ ስም ወደሚል በዓለም አቀፍ ቤተክርስቲያን በሁለተኛው መቶ ክፍለ ዘመን ተለውጧል። The Catholic Encyclopedia 2 page 263 ላይ "The baptism formula was changed from the name of Jesus Christ to the word of the Father, the Son, the Holy Spirit in the Universal Church of the second century" ብሎ ያስቀመጠው ነገር አለ። ሶስተኛ ማስረጃችን ቴንደርስ የአዲስ ኪዳን ማብራሪያ ላይ ቅጽ 1 ገጽ 275 ላይ በአብ በወልድ በመንፈስ ቅዱስ ስም የሚለው የኢየሱስ ቃል ሳይሆን በኋላ የተጨመረ ነው። The Tyndale New Testament Commentaries page 275 ላይ "The word of the name of the Father and the of the Son and the Holy Ghost are not the exact word of Jesus but the later legislation of addition" ብሎ ነው የተቀመጠው። አራተኛ ማስረጃችን ምንድን ነው? በ1989 አዲሱ የተሻሻለው የመደበኛ Bible እትም ላይ ስለ ማቴዎስ 28 ቁጥር 19 ሲናገር ዘመናዊ ሂስ ይህ የስላሴ ቀመር ኢየሱስን ማሽዋሸት ነው፣ ያ በኋላ ላይ የቤተክርስቲያን ትውፊት የሚወክል ነው ይላል። The New Revised Standard Version ላይ says that about፣ ይቅርታ አዛን ብሎብኝ ነው። The modern
ግለጠው፣ የትኛው ላይ ነው? ግለጠው፣ እሱን አሳይ። እንደዚህ የሚለው ገልጠህ አሳይ በቪዲዮ።
አይ እንትን አልያዝኩም፣ መክፈት አልችልም። ጥቅሱን ሰጥቻለሁ። በ19 እንትኑን ልስጥ የጻፈው መረጃውን ጻፈው።
ንገረኝ፣ ንገረኝ፣ መረጃውን ንገረኝ።
እሺ፣ በ1989 አዲሱ የተሻሻለ የመደበኛ Bible እትም ስለ ማቴዎስ 28 19 ሲናገር ነው። ወይም ደግሞ the new በ1989 New Revised Standard Version says about Matthew 28 19 ሲናገር "Modern critical claimation the Trinitarian formula in the full expression of Jesus Christ representative the later church of tradition" ብሎ ነው ያስቀመጠው ራሱ ማለት ነው። ስለዚህ የተጨመሩ ነገሮች እንደሆኑ በእነዚዎች ጥቅሶች ራሱ ማየት ይቻላል ነው። ሆኖም ቀረ ሐዋርያት ሲያጠምቁ የነበረው በማን ስም ነበር ወንድሜ?
በማን ስም ነው?
ሐዋርያት በመጀመሪያ የምጠይቀው ጥያቄ
መጽሐፍ ቅዱስ በማን ስም ነው የሚለው?
ቆይ እኔ አይደለም እኮ አንተን ነው እየጠየቅኩ ያለው። እኔን ትጠይቀኛለህ መልሰህ።
በኢየሱስ ክርስቶስ ወይንም በአብ በወልድ በመንፈስ ቅዱስ ስም።
አንተ አሁን በአብ በወልድ በመንፈስ ቅዱስ የሚል ማስረጃ ስጠኝ። በክርስቶስ ስም እንደሆነ እንዳጠመቁ ማስረጃ እሰጥሃለሁ።
በአብ በወልድ በመንፈስ ቅዱስ ስም የሚለው የማቴዎስ ወንጌል 28 19 ላይ ያለውን ሰጠው አይደል?
እሱን አይደለም እየጠየቅኩ ያለሁት ወንድም። ኢየሱስ ክርስቶስ ያስተምራቸው ምን አላቸው? የምድርን አሕዛብ ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ምን አድርጉ አላቸው።
ከዚህ በላይ ታዲያ ምን ማስረጃ አለ? ደቀ መዛሙርቴ ተከታይ አድርጓቸው ነዋ። ያላመኑትን እንዳምኑ እያደረጋችሁ።
ኧረ ቆይ እሱን እኮ አይደለም የጠየቅኩህ። ጥያቄው መጀመሪያ ጥያቄ ከመመለስ በፊት ጥያቄውን ለምን አትረዳውም? እኔ እሱን እየጠየቅኩ አይደለም ራሱ።
ገብቶኛል እኮ ጥያቄ።
እኔ እያልኩ ያለሁት ክርስቶስ አንተ ያዘዛቸው የምትለው እኔ አሁን original manuscript ኡ ላይ እንደማይገኝና ከጊዜ በኋላ እንደተጨመረ በ manuscript ኡና በኢንሳይክሎፒዲያዎች አሳየው።
መጽሐፍ እንደዚህ አይልም።
አንተ ደግሞ እንደዚህ አይልም ማለት ምን ማለት ነው?
መጽሐፍ ቅዱስ ላይ እንደዚህ የተሳሳተ መረጃ ከውጭ እየመጣ ካልሆነ በስተቀር መጽሐፍ ቅዱስ ከዛ ተጨምሮ ከዛ ተቀንሶ የሚል መጽሐፍ ቅዱስ ላይ እንደዚህ አይነት ማስረጃ የለም።
መጽሐፍ ቅዱስ ላይ ሁሉም ነገር ይቀመጣል እንዴ? እንዴ ቆይ ቆይ፣ እንደዚህ ከጠየቀኝ በጣም ጥሩ። ማርያም ተወለደች ይላል መጽሐፍ ቅዱስ?
ማርያም ተወለደች።
ማርያም ተወለደች ይላል ወይ?
እንዴ?
ይላል ወይ? ጥያቄ ነው። ማርያም ተወለደች ይላል? ስለ ሞቷ ይናገራል? ስለ ውልደቷ ይናገራል መጽሐፍ ቅዱስ?
ማርያም ከማንና ከማን እንደተወለደች አይናገርም ወይስ መወለዷን?
ኧረ ቆይ እሱን አይደለም የጠየቅኩ። የዘር ሐረጓን የማቴዎስ ወንጌል ላይ አለ የለም?
እና እኮ
እሱን አይደለም የጠየቅኩ። ማርያም ተወለደች በዚህ ቀን ይላል። አታዳምጥም ማለት ነው ራሱ ችግሩ። ኢየሱስ ራሱ የተወለደበትን ዓመተ ምህረት ያስቀምጣል እንዴ Bible? Bible እኮ ጥቅላዊ ዝርዝር ሀተታ አይደለም። ራሱ Bible ዋና ዋና ነገሮችን ነው የሚያስቀምጠው። ለዛ ነው ዮሐንስ ወንጌል ምዕራፍ 20 ላይ አምናችሁ ትድኑበት ዘንድ ተጻፈላችሁ እንጂ የተደረጉ ተአምራትና ሁሉም ነገር ቢጻፍ ሰማይና ምድር ባልቻለው ነበር አይደል የሚለው።
ስለዚህ
እኮ እኔ እየጠየቅኩ ያለሁት በአብ በወልድ በመንፈስ ቅዱስ አጥምቁ ካላቸው ሐዋርያት ደግሞ ሲያጠምቁ የነበረው በማን ስም ነው ነው?
ነገርኩ እኮ በማን ስም እንደሆነ እኮ መጽሐፉ ራሱ እኮ ይነግርሃል አይደል? እኔም ነገርኩ። ሌላም ሌላ ማስረጃ አለ እንደ ከመጽሐፍ ቅዱስ ውጭ?
የምጠይቅህ ሌላ፣ አንተ የምትመልሰው ሌላ። ትእዛዙ በአብ በወልድ በመንፈስ ቅዱስ ስም ነው።
አጥምቁ የተባሉት የማቴዎስ ወንጌል 28:19 ላይ።
አዎ።
ሐዋርያት ደግሞ ከዛም በኋላ ያጠምቁ ነበር አይደል?
ከዛ በኋላ
ክርስቶስ ካዘዛቸው በኋላ በመዋዕለ ስጋቸው ወይም ደግሞ በስብከታቸው ጊዜ ጥምቀትን አከናውነዋል አይደለ?
አንድ ነው በክርስቶስም ወይም በአብ በወልድ በመንፈስ ቅዱስም ነው ሲያጠምቁ የነበሩት። በአብ በወልድ በመንፈስ ቅዱስም ነው ሲያጠምቁ።
አብ አባት ነው፣ ወላዲ ነው አይደለ? የኩነት ሶስትነት የምትሉት። ወልድ ደግሞ ልጅ ነው፣ ተወላዲ ነው። መንፈስ ቅዱስ ሰራጺ ነው አይደለ? በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያው ይሆናሉ ብላችሁ ነው የምታምኑት አይደል?
አዎ ልክ ነው።
በአጭሩ ይሄ ነገር የለም ነው በአጭሩ እያልኩ ያለት። ማሳየት ይቻላል። ራሱ extra ነገር ነው። በስም እያጠመቃችሁ ደቀ መዛሙርት ያደርጉ ነው የሚለው እንጂ አብ ወልድ መንፈስ ቅዱስ የሚለው ነገር church history ላይ ልስጥህ የኤውሳቢዮስን።
ኧረ እኔ አውቀዋለሁ እሱን ተወው።
ምኑ ነው የምታውቀው? ኢሳቢዮስ ማን ነው? እሺ ካወቅኸው።
ሌላ መጽሐፍ ከመጽሐፍ ቅዱስ ውጭ ያለው መጽሐፍ እኔ አሁን ለማስረጃነት አልቀበልህም። እኔ ራሴ ባነበብኩት መጽሐፍ ቅዱስ ብቻ ነው እንትን አሁን መልስ
በላ እሱ እኮ ያንተ ነገር ነው ሲጀመር። የማቴዎስ ወንጌል አሁን ያለው ከመምጣቱ በፊት በምን ቋንቋ ነው መጀመሪያ የተጻፈው? በዕብራይስጥ ቋንቋ እኮ የማቴዎስ ወንጌል የለም ራሱ ሲጀመር።
ማን ያለው? አመጣልሃለሁ።
ቆይ ቆይ፣ በጣም ጥሩ። እሺ የማቴዎስ ወንጌል ዋና የተጻፈው መቼ ነው? በቃ ማለት ድርቅ እያልክ ስለሆነ የማቴዎስ ወንጌል የተጻፈው መቼ ነው?
ዓመተ ምሕረቱን ነው።
አዎ፣ ዓመተ ምሕረቱን ስጠኝ።
ኢየሱስ ክርስቶስ ወደ ምድር የመጣው መቼ ነው? ወይንም ደግሞ በስጋ የተገለጸው መቼ ነው?
እሱን አልጠየኩም፣ እሱን አልጠየኩም። የማቴዎስ ወንጌል የተጻፈው መቼ ዓመተ ምህረት ነው? ምክንያቱም እኔ original ኡ ከ45 እስከ 50 ድህረ ልደት የሚገመተው በዕብራይስጥ ቋንቋ ተጽፎ ለዕብራውያን ሰው የተጻፈው እንደጠፋ ነግሬሃለሁ። እንትኖችን ኢንሳይክሎፔዲያዎች ምናምን እየጨመርኩኝ፣ አንተ ደግሞ አይ original ኡ አለ የማቴዎስ ወንጌል ድሮ የጻፈው ማቴዎስ አለ ካልከኝ ማቴዎስ በስንት ዓመተ ምህረት ነው የጻፈው?
ስለዚህ ኢየሱስ ክርስቶስ መቼ እንደመጣና ወደ ምድር በስጋ መቼ እንደተገለጸ ካወቅ የዮሐንስ ወንጌል መቼ እንደተጻፈ ታውቀዋለህ።
አረ ምንም አይደል፣ ንገረኝ ንገረኝ። እኔማ ልነግርህ እኮ ነው፣ ችግር የለውም። አንተ ስለቸኮልክ ነው እንጂ ማስረጃ አንደኛ እያቀረብክ አይደለም።
ችግር የለውም። እኔ ከፈለክ ማስረጃ እየነገርኩ ነው። እኔ አንድ ስልክ ነው ያለኝ መክፈት ስለማልችል እንጂ ከፍትልህ ነበር። ማስረጃ አለኝ
እኮ። እሺ የማቴዎስ ወንጌል መቼ ነው የተጻፈው ነው ባጭሩ።
ለማቴዎስ ወንጌል መጻፍ ደግሞ መልሴ ኢየሱስ ክርስቶስ በስጋ መቼ ተገለጸ የሚለውን እወቅና ከዛ እዚህ ጋር እንትን ትላለህ፣ ትመልሰዋለህ ለአንተ ማለት ነው።
መጀመሪያ ቅድመ ልደተ ክርስቶስ የሚባል አለ፣ ወይም ደግሞ የብሉይ ኪዳን ዘመነ ፍዳ የምትሉት ነገር አለ። 5500 ዘመን አይደል? ተሳሳት?
አዎ።
ከዛም በኋላ ደግሞ ዘመነተ ምህረት ወይም ደግሞ ዓመተ ምህረት after Christ እና before Christ የሚባሉ ነገሮች አሉ አይደለ? Before Christ የሚባለው ክርስቶስ ከመምጣቱ በፊት ያሉት ናቸው። After Christ Anno Domini የሚባሉት ነገር ደግሞ ክርስቶስ ከመጣ በኋላ ከሆነ ዓመተ ምህረት አንድ ብሎ ነው የሚጀመረው አይደል?
አዎ።
ስለዚህ አንድ ብለን ከጀመረን ክርስቶስ በአንድ ዓመተ ምህረት ከተወለደ በዚህ ዓለም ላይ ኖሮ 33 ዓመት ከ3 ወር ነው አይደለም? ሌሎች extra book ኦች እንደሚሉት። ስለዚህ 33 ዓመት ከ3 ወር በዚህ ምድር ላይ ኖሯል ማለት ነው። እሺ 33 ዓመት ከ3 ወር ከኖረ በኋላ የማቴዎስ ወንጌል እሱ ካረገ በኋላ የተጻፈው አይደል?
የማቴዎስ ወንጌል እሱ ካረገ በኋላ ነው የተጻፈው።
ስለዚህ በስንት ዓመት ተጻፈ ነው? ይኸው ነገርኩህ የኖረበት
መቼ ነው እሱ ያረገው?
ነገርኩህ እኮ 33 ዓመት ከ3 ወር በዚህ ዓለም ላይ ስራው መስራት ያለበትን ስራ ፈጽሞ አጠናቋል። ባጭሩ የእናንተ መጽሐፍ ነው የሚለው፣ extra book ኦቻችሁ ነው የሚለው። ታምረ ኢየሱስ ላይም አለ ይሄ ነገር። እሱን ሳይሆን እየጠየቅኩ ያለሁት የተጻፈበትን ዓመተ ምህረት ንገረኝ። ታምረ ኢየሱስ ላይም አለ።
ምን ይላል?
ምኑ?
ታምረ ኢየሱስ ላይ ምን ይላል?
ለክርስቶስ የተለያዩ miracle ኦች ይናገራል። መጽሐፍ ቅዱስ ላይ ያልተጻፉ ነገሮች አሉ አይደለም እንዴ? ታምረ ኢየሱስ ማለት እኮ ከመጽሐፍ ቅዱስ ሌላ ኢየሱስ ክርስቶስ የሰራቸው ታምራት የተጻፉ ነው። ታምር ማለት ያው የታወቀ ነው። ኢየሱስ ከተባለ ኢየሱስ ክርስቶስ ታምር ያደረጋቸው ነው አይደል እንደሚናገረው።
እሺ ጥያቄ ልጠይቅህ።
እንዴ መቼ ጥያቄውን ሳትመልስ ወዴትም አትሄድም
እኮ እዚህ ጋር ጥያቄ ልጠይቅህ መጀመሪያ።
እሺ።
ቁርአን በመቼ ዓመተ ምህረት ነው የወረደው?
ኦ በቃ አንተ ችግር አለብህ ማለት ነው።
ችግር አይደለም ችግር።
የለብኝም ሲጀመር።
መጀመሪያ መጽሐፍ ቅዱስን ሳጨር ቁርአን ላይ ምንድን ነው የያዘ?
ስለምታውቅ ነው፣ ስለምታውቅ ነው።
እኔማ ልነግርህ ነው፣ ችግር የለውም። ቁርአን በ23 ዓመት ውስጥ ነው የወረደው፣ ችግር የለውም። መውረድም የጀመረው ከመቼ ዓመተ ምህረት እንደሆነ እነግርሃለሁ ከፈለክ ራሱ ችግር የለውም። እንዴት revise ም እንደተደረገ እንዴት እንደተሰበሰበ እነግርሃለሁ። እናንተ የምታመጡት ነገር አለ፣ ቁርአን ተቃጠለ፣ ቁርአን በፍየል ተበላ ምናምን ብላችሁ የምታመጡት አይሻ said ያደረገችው ነገር አለ። ዳይፍ እንደሆነ አሳይሃለሁ። እሱ ራሱ ችግር የለውም።
ስለዚህ የተሳሳተ ነው ልትለኝ ነው ሌላው የሚለው ማለት ነው።
ኡስታዞችም ስላሉ ኧረ ቆይ የሀዲሶችን መጀመሪያ መስፈርቶችን እወቅ። ሀዲስ ስንት አይነት ሀዲስ አለ?
እሱን አላውቅም፣ ግን ሲጀመር
እኮ እሱን እኮ ነው ችግሩ። መጀመሪያ የራሳችሁን አንብቡት ምንለው እኮ እኛ እኮ ተቸገርን። የራሳችሁንም አስተምረን የእኛንም አስተምረን ዘልቀዋለን እንዴ ወንድሜ።
No አይደለም። እኔ እንኳ አንተን አውቃለሁኝ፣ ምን እንደሆንክ አውቃለሁኝ። ስለዚህ አንተ ታውቃለህ ይሄንን ግን
እኔ ነው የምታውቀኝ ምንነት ምን እንደሆንክ ታውቃለህ። እሺ።
አንተ አውቃለሁኝ፣ ምን እንደሆንክ አውቃለሁኝ።
እሺ በቃ አሁን የ personal attack ኡን ተውና ማቴዎስ ወንጌል የተጻፈበትን ዓመተ ምህረት አምጣ። Original አለ።
ስለምታውቀው ነው፣ ስለምታውቀው መቼ እንደሆነ።
መወያየት አልፈለክም ማለት ነው።
አይደለም፣ ሳልፈልግ አይደለም። ሲጀመር እኔ ልጠይቅ ጥያቄን አንድ ጥያቄ ልጠይቅህና መልስልኝ። ከዛ ይሄን ጥያቄ እኔ እመልስልሃለሁ።
ለምን እንደዚህ አይነት ነገሮች የለመድከው ላይ አይቻልም።
ችግር የለም፣ ችግር የለም።
አላስኬድም፣ አትልፋ፣ አትልፋ።
ልጠይቅህና መልስልኝ።
አላስኬድህም።
ለምን አታስሄደኝም? ለምን ጥያቄን አትቀበልም?
ኦ አታዳምጥም እንዴ? መጀመሪያ ጥያቄ ተጠየቀ አይደል? Trinity ላይ Trinity ን የሚያሳይ ነገር ከ Bible አምጣ። Trinity የለም ብለን እየሞገትን እኮ ነው እኛ። አምላክ ስላሴ የሚባል አምላክ የለም Bible ላይ፣ አንዱ አምላክ የተባለው አብ ብቻ ነው። ወልድና መንፈስ ቅዱስ ከየት አምጥታችሁ ነው የምትሉት ብለን እየጠየቅናችሁ ነው። ስለዚህ አይ አምላኬንማ እንደዚህ ይከላከላለሁ፣ Bible ላይ እንደዚህ እንደዚህ የሚል ነገር አለ ካልክ ማምጣት ነው፣ አለቀ። ወይም ደግሞ የለም ካልክ ደግሞ እንጨርስ በቃ ስላሴ የሚባል ነገር የለም፣ defend ማድረግ አልችልም፣ ለአምላኬ መቆም አልችልም፣ Bible ኡ አያስተምረኝም ካልክ ወደ ቀጣዩ ርዕስ ሂድ። By the way እኔ ማላውቀው ጥያቄ ከሆነ አላውቅም ነው የምለው።
መጽሐፍ ቅዱስ አይደለም ስለ ስላሴ የለም ብለህ እንትን ማለት እንኳን መጽሐፍ ቅዱስ ላይ አይደለም ቁርአን ላይ ራሱ ታገኘዋለህ ማለት ነው። ግን ይሄ መልስ አይሆንም።
እሺ በል በል ወደ ርዕሱ ተመለስና መልስ። መልስ ከሌለ ጥያቄ እንድትጠይቅ ይፈቀዳል። እኔ ማውቀው ከሆነ መልሳለሁ፣ ማላውቀው ከሆነ ደግሞ የሚያሳፍር ነገር የለም። ኡስታዞች አሉ፣ ኡስታዞች ይመልሱ።
ሚስጥረ ስላሴን ከኦሪት ዘፍጥረት ሳትወጣ ስለ ሚስጥረ ስላሴ ማወቅና መረዳት ትችላለህ ማለት ነው። ሚስጥረ ስላሴን ኦሪት ዘፍጥረት
ሚስጥር የሚባል ነገር የለም ወንድም፣
ራሱ ይነግርሃል።
ዘፍጥረት ላይ ስንት? ዘፍጥረት ስንት?
ዘፍጥረት ላይ ካወቅ በቃ ሰማይና ምድር ወይንም ደግሞ ሰባቱ ሰማያት፣ ከዛ የሚስጥረ ስላሴ ራሱ ግልጽ የሆነ ሚስጥረ ስላሴን የሚያስረዳ ትምህርት ነው። መረዳት ለሚፈልግ ሰው ማለት ነው። ለካደ አይገባውም። ሚስጥረ ስላሴ ለሚያምን ብቻ ነው።
እኔ ስለ ካድኩ ነው ያልገባኝ።
ስለማታምን ስለ ካድክ አይገባህም። ለሚያምን ግን ሚስጥረ ስላሴ እንደ ሚስጥረ ስላሴ የሚገባ ትምህርት የለም።
አንድ ነገር ልንገርህና ኦርቶዶክስ ነበርኩ። እሺ።
እሺ ቆይ ለምሳሌ አንድ ጥያቄ፣ አጭር ጥያቄ ብቻ ልጠይቅህና ሌላ ጥያቄ ትጠይቀኛለህ፣ እመልስልሃለሁ። ከዛ ውጭ ጥያቄ አልጠይቅህም።
ቁርአን ላይ አትጠይቅም ብያለሁ። ይሄ መልስ አትመልስ፣ ቁርአን ላይ አትሄድም ብያለሁ።
ለምን ቁርአን ላይ ለምንድን ነው ቁርአን ላይ የማትጠየቀው?
በቃ ጨረስኩ እኮ።
መልስ አታገኝለትም። ለምጠይቅ ጥያቄ መልስ ካመጣ የምትጠይቀኝ ጥያቄ ካልመለስኩ ታወርደኛለህ። ስለ ቁርአን ልጠይቅህና መልስልኝ።
አንተ ህፃን ነህ ማለት ነው፣ አልበሰልክም። በቃ።
እንዴ ለምን እንደዛ ትላለህ?
ይቅርታ አድርግልኝ።
ማስረጃ
ሳይሆን ቆይ ቆይ ቆይ፣ ቅድም እኮ በቃ ምንም አጭር ጥያቄ ነው የተጠየቀው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ተናገርክ አይደለ? ሁሩ ወመሃሩ በስመ አብ ወመንፈስ ቅዱስ። ቆይ ቆይ ተረጋጋ ተረጋጋ። ሁሩ ወመሃሩ በስመ አብ ወመንፈስ ቅዱስ፣ ሂዱ የምድርን አሕዛብ ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያደርጓቸዋል አይደለ? ይሄ ነገር እንደሌለ ብዙ አይነት ቆይ እባክህ ተረጋጋ። Extra እንደሆነ እየጨመርኩ ነግሬሃለሁ። The Catholic Encyclopedia ላይ the baptism, the formula of change the from the name of Jesus Christ in the word of the Father, the Son in the Holy Spirit ምናምን እያለ የሚለው ነገር the second century ላይ extra እንደተደረገ ነገርኩ። ታንገረና ምንድነው the International Standard Bible Encyclopedia ላይ ደግሞ ነገርኩ። Christian Trinitarian formula እንደሆነ ነገርኩ። ሌላኛው ደግሞ ምን ነገርኩ መሰለ? የ Tyndale New Testament of the Commentary ላይ ደግሞ "The word in the name of the Father and the Son and the Holy Ghost are not the exact word Jesus Christ" እንደሆነ ወይም ደግሞ ትክክለኛ ኢየሱስ ክርስቶስ ቃል እንዳልሆነ እና addition እንደተደረገ ነገርኩ። The New Revision Standard Version ላይ ደግሞ "The Modern Critical the False Ascription of Jesus Christ Represent of Later Church of Tradition" ላይ እንደሆነ ነገርኩ። እነዚህ ብዙ ነገሮችን አመጣውልህ።
እሱን አልቀበልህማ። ማንም የተረከውን እኮ አልቀበልህም።
ማንም የተረከውን ኢንሳይክሎፒዲያ ማንም የተረከው ቆይ record አድርጎት እሺ።
አዎ እና ፖለቲካ ልሰራ ነው እንዴ?
ኢንሳይክሎፒዲያ ማንም ማንም ነው የተረከው? ማንም ነው የተረከው? እሺ ማንም የተረከው ማስረጃ አምጣልኝ፣ ማስረጃ አምጣልኝ።
ፈጣሪ አምላኬ ትዕግስቱን ስጠኝ። እስካሁን ፖለቲካ ልሰራብኝ መሆኑን አላወኩም፣ ግን እንደዛ አታርግ። እንቀጥል ዝም ብለን።
ትዕግስት አሁን ትጨርሳለህ። ችግር የለውም አብሽር፣ ችግር የለውም።
እኔ እኮ ቀድሞ ማወቅ ያለውኝ ማስረጃ ተሰጥቶ ማስረጃ አይደለም ብለህ ወደ ሌላ አንቀጽ የምታስገባ ሰውዬ አንተን አየሁኝ።
ማቴዎስ 28
ይሳቅ በእናትህ አንተን አድኝማ አንተ ጋር እንወያይ። ሲጀመር
አሁን አለሳስሎ ከያዘ አላውቅም እንጂ
አሬ ምን ማመሳሰል ነው? በቃ ከዚህ ከማስረጃ ውጭ ምንድነው አንተ የምትፈልገው? ሲጀመር ማለት ነው አንድ ጥያቄ ልጠይቅህ፣ በአንተ አንድ ጥያቄ አትመልስም። በቃ
ቆይ ተረጋጋ። እሺ ቆይ ተረጋጋ። አይዞህ፣ እንረዳሃለን።
አንድ ጥያቄ ማለት ነው።
ቆይ ተረጋጋ። አይዞህ አይዞህ፣ ችግር የለም። እሱም አይደለም እያልኩ ያለሁት የማቴዎስ ወንጌል አምጣ መቼ እንደተጻፈ በቃ original ኡ አለ ብለሃል። የተጻፈበትን ዓመተ ምህረት ካላመጣ ንቅንቅ አንልም። አለቀ፣ ጨርሰናል። እሺ ወይ search አድርገህ ይዘና ወይ ደግሞ አምጣ፣ ካለበለዚያ ንቅንቅ አንልም።
ኧረ ይዤልህ እመጣለሁኝ። አንተ ቁርአን መቼ እንደወረደ ታመጣልኛለህ። እኔ እሱን ይዤ
በደንብ አሳይሃለሁ። ችግር የለውም፣ ችግር የለውም። ይዘና
መጀመሪያ ለማን እንደተሰጠ ሲጀመር ልንገርህ እንደው
ቶሎ ይዘና፣ ችግር የለውም። ስለ ቁርአን አትሂዱ።
ሀቢባ ውኪ ሲጀመር
እንትን ሽፈራው
ጥያቄ ልጠይቅህ መልስልኝ። አቤት ይሳቅ።
አልሰማም።
ይሰማል።
አይ የጠየቀ መልስ ይዘህ አሁን ጭቅጭቅ እንዳይሆን ይዘውና ለምን አሁን አንተ እኛን ጋር ማውራት ጥቅም አለው ብዬ አላምንም። ለምን ምን አልክ? ስላሴን